ትግላችን ረጅም፣ ሰላማዊነት መለያችን ነው። ከ2010 ጀምሮ ባለፉት 4 ዓመታት ለነባሩ እስልምና ጋሬጣ ሆነው የገጠሙን ፈተናዎች ድብዝዝ ብለው ግራ የሚያጋቡ የነበረ ቢሆንም አሁን ላይ ሁሉም ነገር ግልጽ ሆኗል። መንግስት ሀገር ሲቀና አብሮ የነበረውን ነባሩን እስልምና አሳልፎ ለመጤው ወሃቢዝም ይሰጣል ብለን ባላመንን ብዙ ህገወጥ ተግባራት ሲፈጸሙ ችለን አሳልፈናል። ችግር በተፈጠረ ቁጥር ታገሱ፣ ችላችሁ እለፉ፣ ሀገር ጦርነት ላይ ነች፣ አሁን ኮቪድ፣ አሁን ሌላ ነገር ተፈጠረ እየተባለ መሻይኾቻችን ሲደለሉ የነበረው ወሃቢይዝምን በዘር ፖለቲካ በማጠን መጅሊሱ ላይ ለማንገስ ምቹ ሁኔታ እየጠበቀ እንደሆነ አሁን ግልጽ ሆኗል። ሰላም ውድና የተከበራችሁ የአብደሪ ሚዲያ ተከታታዮቻችን፣ ቻናላችንን subscribe ያድርጉ። አዳዲስና ፈጣን መረጃዎች ይደርሰዎታል። ነባሩ ሙስሊም ማህበረሰብ መንግስትን አምኖ ሰላማዊነትን ጠብቆ ህግ አክብሮ ሀገር ከጭንቅ ትለፍ ብሎ ችግሮችን በትዕግስት ለማስኬድ ፍጹም ቅንነት የተጓዘ ቢሆንም ከብልጽግና መንግስት ግን የተሰጠው ምላሽ ክህደት ሆኗል። ነባሩ ሙስሊም ለ14 ክፍለ ዘመናት ብዙ መስዋዕትነትን ከፍሎ የመሰረተውን ተቋም ለመጤ ከ30 ዓመት በላይ የዘለለ እድሜ ለሌለው ዓለም አቀፍ ሽብርተኞችን በማፍራት ለሚታወቀው ወሃቢዝም አሳልፎ ሰጥቷል። በዚህም ህዝቦቻችን እጅጉን አዝነናል። ከፍተኛ የቁጤት ስሜት ውስጥም እንገኛለን። የደረሰብን ክህደትና ጭኮና እጅግ ከስሜት ቁጥጥር ውጭ የሚያደርግ ቢሆንም አሁን ላይ ህዝበ ሙስሊሙ ማድረግ ያለበት ባለበት መረጋጋት፣ በመንግስት የተወሰነው ውሳኔ ህገወጥና ህገ መንግስቱን በግልጽ የሚጻረር፣ መንግስት በሃይማኖት ጣልቃ ገብነት በግልጽ እየገባ በመሆኑ ለኢትዮጵያና ለዓለም አቀፍ ማህበረሰብ ማሳወቅ ቀዳሚው ስራችን ነው። ነባሩ ሙስሊም መሪ ያለው የሚመራውን በመሻይኾችና በዑለሞቻችን ብቻ ነው። መሪ የሌለን ህዝብ አይደለንም። ከመሻይኾቻችን ጋር በጋራ በመሆን ቀጣይ መሆን ያለበት ምንድነው የሚለውን በተረጋጋ መንገድ ምክክር እያደረግን ዑለሞቻችን የሚወስኑትንና የሚያስቀምጡትን አቅጣጫ ለህዝቦቻችን የምንገልጽ በመሆኑ ህዝበ ሙስሊሙ በትዕግስት እንዲጠብቅ እናሳስባለን። በተጨማሪም በአንዳንድ የማህበራዊ ሚዲያ ላይ ለፊታችን ጁምዓ ሀገር አቀፍ ሰላማዊ ሰልፍ በየመስጂዱ ተብሎ እየተሰራጨ ያለው መረጃ ከመሻይኾቻችን ጋር ምንም አይነት ምክክር ያልተደረገበት በመሆኑ እስካሁኗ ሰዓት ድረስ በመሪዎቻችን ዑለሞችና መሻይኾቻችን የተጣራ ሰልፍ አለመኖሩን ማሳወቅ እንወዳለን። ሰላማዊ ሰልፍም ሆነ የተቃውሞ መርሃ ግብር ሲኖር በግልጽ የምናሳውቅ ይሆናል። መሪ እንደሌለው ህዝብ ጠላቶቻችን በሚያዘጋጁልን ወጥመድ ውስጥ ዘለን አንግባም። ማንነቱ የማይታወቅና ኃላፊነትን የማይወስድ አካል በሚጠራው በየትኛውም አይነት የተቃውሞ እንቅስቃሴ ባለመሳተፍ እየተሸረብን ያሉ ሸሮችን መከላከል ይገባናል። በዚህ ሰዓት ተቃውሞ ሊጠሩ የሚችሉት ሶስት አካላት ብቻ ናቸው። በቅን ሀሳቤ የመሻይኾቻችንን መታሰር፣ የተቋማችን መደፈር አሳስቧቸውና አስጨንቋቸው የሚገኙ የመስመራችን ልጆች ሊሆኑ ይችላሉ። ሆኖም ግን መሪ እንደሌለው ህዝብ ከዑለማ ጋር ምክክር ሳይደረግ ህዝባችንን ለአደጋ የሚያጋልጥ ተቃውሞ ጥሪ ከማስተላለፍ መቆጠብ ይገባናል። ሁለተኛም ወሃቢ ወይም ኢኽዋኖች ለሱፍያው ማህበረሰብ ተቆርቋሪ መስለው ተቃውሞ በመጥራት አሁን ላይ ጥርሱን አንጋጦ ሊነክሰን የተዘጋጀው የታጠቀ ኃይል ጋር ህዝባችንን በማላተም ግጭት እንዲነሳ በማድረግ ትግላችንን ለማጠልሸትና መሪዎቻችንን ለማስወንጀል ነጥብ ለማስቆጠር የታለመበትም ሊሆን ይችላል። ሶስተኛም የመንግስት ተላላኪዎች ሰላማዊ ትግላችንን ለማጨናገፍ መሪዎቻችን በህግ ተጠያቂ ለማድረግና ለመወንጀል ነጥብ ለማስጣል ሆን ብለው ግጭት እንዲነሳ በማድረግ ሴራ ሊሸረብብን ስለሚችሉ እያንዳንዱ እንቅስቃሴያችን የተጠና ጊዜና ቦታውን ያገናዘበ መሆኑ ግድ ይለናል። ስለሆነም በመላው ዓለም ላይ ያላችሁ የመሻይኾችና የዑለሞቻችን ደጋፊዎች የሆናችሁ የነባሩ ሙስሊም ተከታዮች በጠቅላላ ያለንበት ከዚህ በፊትም እንደምታደርጉት በመረጋጋት በዱዓ እና ያሲንን በመቅራት ለሀገራችንም ይሁን ለዲናችን ወደ አላህ በመዞር ከአላህ መፍትሄ እየጠየቅን በትዕግስት እንደ ቀድሞ መሻይኾቻችን ታሪክ እንስራ። እየደረሰብን ያለው ታሪካዊ ጫና በግድ ወሃቢዝምን የማጥመቅ ዘመቻ፣ የተቋም ነጠቃ፣ ታሪካችንን የማፍረስ ሂደት፣ የመሻይኾቻችንና የወጣት ቻችንን ያለ ወንጀል መታሰር፣ መድሎና የተረኝነት ግፎች ለዓለም አቀፍ ሚዲያዎች፣ ለኤምባሲዎች፣ ለዓለም አቀፍ ተቋማትና ለዓለም መንግስታት በማሳወቅ ትግላችንን እናጠናክር። ትግል ተቃውሞና ሰላማዊ ሰልፍ ብቻ አይደለም። አሁን የሚዲያ ጦርነት አንዱና ዋነኛው ነው። በተለያየ ቋንቋ ለዓለም አቀፍ ማህበረሰብ መንግስት በሃይማኖታችን በግልጽ ጣልቃ በመግባት ሿሚ ሻሪ የሆነ ያለበትን ሁነት እናሳውቅ። ፍትህ በመንግስት ደህንነቶች ማዋከብና ጭኮና ለሚደርስባቸው መሻይኾችና ዑለሞቻችን ይሁንልን። ቻናላችንን በድጋሚ subscribe ያድርጉ። ለወዳጅ ዘመዶም ይህንን ትልቅ መልእክት share ያድርጉ። والسلام عليكم ورحمة الله وبركاته።